Ilaalle itti miidhagnaa.
ለመግባት ፈልገህ ነው አይደለም?
Hello.
አረ ኦንላይን ነኝ። Block list ውስጥ ለመግባት ካልሆነ ኦንላይን ነኝ። Black list ለመግባት ካልሆነ ጤና ይስጥልኝ። ዘፈኑ ተቋረጠ። ሰዎችም የምናፍቃቸው ኦንላይን ሲያዩኝ ነው። እና ሰላም ናችሁ? እቺ ዘፈን በጣም ብጨርሳት ደስ ይለኝ ነበረ። ምክንያቱም ትለቅ።
እቲ ሰላሌ ጋር እንዲህ ይባል ነበረ ድሮ። ሰላሌ ከዘፈነ ፍየል ከቀዘነ መመለሻ የለውም ይባል ነበር አይደለም? ሰላሌ ከዘፈነ ፍየል ከቀዘነ መመለሻ የለውም ይባላል። አሁን ሰላሌ ነው የዘፈነው። ትግል ሰላሌ ውስጥ ነው የገባው። ባሌ ተራራ አይደለም፣ ደምቢዶሎ አይደለም፣ ኤርትራ አይደለም፣ እንጮሮርና መንጮሮር አይደለም። Diigii jetta indiigu manako kaartumaa nyaatta shimalako, diigii jetta indiigu manako kaartumaa nyaatta shimalako። እዛ ነው የገባው ትግሉ። ሰው ያልገባው ትግሉ ሸዋ እጅ ነው የገባው፣ ሽመል እጅ ነው የገባው። ይሄ ደግሞ ሰላሌ ከዘፈነ ፍየል ከቀዘነ መመለሻ የለውም የሚባለው ተረት በዚህ ዘፈን፣ ይሄ ዘፈን ስለ ፍቅር የሚዘፍን ይመስላል ለሰው፣ ስለ ሴት እየጠራ ስለሚዘፍን ማለት ነው። ውስጧ ግን ቅኔ ያላት እንጉርጉሮ ናት እና በጣም ዘፈኑ ለሚገባው ሰው ነው ምን አይነት message አለው ከውስጡ እየዘፈነ ያለው የሚለውን ነው። በዚህ አጋጣሚ ሸዋ እጅ ትግሉ መግባቱን መጀመሩን አንድ ነገር እላቸዋለሁ። ሰላምታዬንም አልረሳውም። ስለ ዘፈኑ ልንገራችሁና ምን አለ መልኪሳ ሚደቅሳ፣ ይሄ ልጅ የሸዋ ሰው ነው። የከተማ ልማትና ኤጀንሲ በኦሮሚያ ክልል ይሰራል። እስከ ዛሬ ተጠይቆ የማይጠየቀውን የህዝብን ገንዘብ ለህዝብ መልስ ብሎ ለጀዋር ኦኤምኤን ላይ የጻፈው ጽሑፍ አየውኝና ለካ እንደዚህ አይነት ጀግኖች እጅ ትግል ገብተዋል። Diigii jetta indiigu mana koo kaartumaa nyaatta shimala koo ያለው ጀዋር መሐመድ አለሙ ስሜን ሌባ ነው፣ መሬት ሸጠዋል፣ እንዲህ አርጓል ብሎ ሲከስ፣ okay አለሙ ስሜ ሌባ መሆኑን እንቀበላለን፣ እናስራለን። አንተም ኦኤምኤን ያንተ account ሳይሆን የህዝብ account ነው ገንዘቡ መግባት ያለበት። እስከ ዛሬ ለትግሉ ያረከው እናመሰግናለን። አሁን ግን ያኔ ውጭ የሆነ ነው ኦዲተር ቦርድ ህግ ስለሌለ በራስህ ግል account አታግለ ታግላል። ያ ትግል ወቅት ኦዲት አይደረግም። አሁን ግን መጥተህ ህዝባችን ውስጥ ስለገባ አለሙ ሲሜ ሌባ ነው ለማለት አንተም ሌብነት እንደሌለብህ ኦኤምኤን በቦርድ ተመርምሮ በኦዲት ተገምግሞ ከህዝብ የለቀምከው ገንዘብ በትክክለኛ ለኦሮሞ ህዝብ ካሳየ በኋላ አለሙ ስሜን ልናስረው ይገባል እንችላለን ብሎ ጠይቋል። ይሄ ልጅ የሸዋ ሰው ነው። ለዚህ ነው ትግሉ አሁን ባሌ ተራራ ወይም ሚኒሶታና ወይም ደምቢዶሎ ወይም እንጮሮርና ወይ ኤርትራ ሳይሆን ሸዋ እጅ ነው የገባው። ይጠይቃሉ፣ ይመክታሉ፣ ይመታሉ፣ ወይ ይሞታሉ፣ ወይ ይገላሉ። ስለዚህ Diigii jetta indiigu mana koo kaartumaa nyaatta shimala koo የሚለው ዘፈን ለዚህ ነው ማለት ነው። እንደምን ናችሁ? ሰላም ናችሁ? ሰላምታዬ ወደ እናንተ ይድረስ ካላችሁበት የሰዓት አቆጣጠር። ትናንትና አንድ point አውርቼ ነበር። የሶስተኛው የትግል ምዕራፌ እኔ ልሳኔን አንደበቴን በገንዘብ ከምሸጥ እምበላው አጥቼ ራሴን አንቄ ብሞት ይሻለኛል። ትናንትና በእስክንድር ነጋና በሀብታሙ አያሌውና አዲስ አበባ ባለ አደራ የተባሉ ሰዎች ላይ ያነሳሁትን ቅሬታ ብዙ ሰዎች በስድብም በዛቻም ሀሳብ ሰጥተውኛል፣ private ም በስልክ። አንዳንዶቹ እኔ እኮ ለኤችአይቪ ገንዘብ ስትለምን ኢትዮጵያዊ ስለሆንኩ ነው የረዳው ከዚህ በፊት ብሎ የጠየቀኝ ሰው አለ። ገንዘብ ስለረዳኝ HIV positive ኦችን እርዱ ብዬ ስለጠየቅኩ የእሱ መርዋ ሆኜ እንድቀጥል የሚፈልግ ሰው አለ። አንዱ ደግሞ ቱታ ለብሼ ኳስ እየተጫወትኩ ፎቶ post አረግኩ። እኔ ፎቶ post ሳረግ ሰዎች ምን ይላሉ የሚለውን ለማዳመጥ ነው። ምን ብሎ ሰደበኝ? አንተ ለማኝ፣ እኛ ኢትዮጵያዊ መስለህን ለኤችአይቪ ገንዘብ በሰጠንህ አንተ ልብስ ገዝተህ ትዘንጥበታለህ አለኝ። ለዚህ ላይ ምንድን ነው የምለው? ወንድሜ፣ አሜሪካ ኢትዮጵያኖች ልብስ ገዝቶ አያውቁም። ታይዋን ውስጥ ገብቶ ልብስ ገዝቶ አያውቁም። መስፍን ፈይሳ ኢትዮጵያ እያለ የሚለብሳቸውን ልብሶች በፎቶ ላሳያችሁ እችላለሁ። አሜሪካ ሳልመጣ ማለት ነው። እዚህ ልብስ ለብሼ አላቅም። እንደውም እኔ እዚህ ለምንድን ነው መሰላችሁ? ድሃውም ሀብታሙም እኩል ስላለ መኪናም በዱቤ ትገዛለህ፣ ልብስም ከጉድዊል ፈረንጅ ለብሶ የጣለውን ሄደህ በ2 ብር ትገዛለህ። ዳስፖራ ጉራ እንጂ ልብስ የሚገዛው ሱቅ ገብቶ ሳይሆን በ2 ብር ፈረንጅ አውልቆ የቤት ውስጥ የተከመረውን ለወታደር ለምን ድጋፍ የሚሆን አውጥቶ የሚሰጠው፣ በነፃ የሚሰጠው ቦታ ሄዶ በሱቅ የሚገዛውን የ100 ብር ዶላር በ2 ብር ገዝቶ ይለብሳል። ስለዚህ አሜሪካ በልብስ አይሰደብም ማለት ነው ሰው። ዳስፖራ ትልቅ ሱቅ ገብቶ ልብስ ገዝቶ አያውቅም ጉራ ካልሆነ በስተቀር። አብዛኛው ዳስፖራ ጉድዊል የሚባል አለ፣ አሮጌ መሸጫ፣ የአሮጌ መሸጫ። እኛ ሀገር ነርክ ተራ የምንል አለ አይደለም፣ ሰልባጅ ተራ እንደምንል እዚህ ሀገር ሀብታሞች ልብስ ቤታቸው ሲበዛ ለወታደር ለእኛን ሀገር ለአፍሪካ እርዳታ የሚሰጠው ሱቅ ውስጥ የሚጠለጠል ልብስ አለ። እሱን ሸጠው ነው ለእኛ ለአፍሪካ ገንዘብ የሚሰጠውና በነፃ ከህዝብ ይለቅሙና የእኛ ዲያስፖራ ደግሞ ሹልክ ይልና ኮፍያውን እዛ ሲገቡ እንደዚህ ነው። እኔ እሄዳለሁ፣ እኔ ሄጄ እገዛለሁ። ቆንጆ ቆንጆ ሸሚዞች፣ ቆንጆ ቆንጆ ቲሸርቶች ከዛ ነው የምገዛው እኔ። ሀበሻ ልክ HIV ምርመራ እንደሚመረመር እዛ ቤት ገብቶ ልብስ ሲገዛ ማለት ነው። HIV ምርመራ ለመሄድ ድሮ ጥቁር መነጽር ምናምን አጥልቆ እንደሚሄዱ እንደዚህ ነው የሚሄዱት። ኮፍያቸውን እንዲያረጉና ሴቶቹም ቀሚሳቸውን ፊታቸውን እንዲያረጉና እንደዛ ነው ገዝቶ የሚለብሱትና እኔ አንተ በረዳኸኝ ገንዘብ እዚህ ልብስ ገዝቼ እንደማልዘንጥ እርግጠኛ ልነግርህ እፈልጋለሁ ማለት ነው። የሰጠኸኝ ገንዘብ፣ ለHIV positive ኦች የሰጠኸኝ ገንዘብ የመስፍንን አፍ በአንተ ለማዘጋት ሰጠኸኝ ከሆነ ስንት ብር ለልጆቹ እንደረዳ ከላከኝ ለሌላ ለንጹህ ኢትዮጵያኖች ለምኜ ብሩን መልሼ እልክላቸዋለሁና ችግር የለም። አሁን እስክንድርን ስለወቀስኩና ስለታገልኩት ኢትዮጵያዊ ማንነቴ ከኔ ላይ የሚገፍ ኢትዮጵያ የለም። ስለረዳኝም እከሌ ረድቶኛልና የእሱን ሐሳብ እጮህለታለሁ ብዬ የምጮህ ልጅ አይደለሁም። እንደዛ ባደርግ ኖሮ፣ ለወያኔ ለገንዘብ ባስብ ኖሮ አዳማ ህዝብ ጠይቁ፣ ብር በበርሜል እኔ ጋ ነበር። ዲያስፖራ ፈግቼ ቀን ከሌሊት ኡበር ሰርቼ የማገኘው ገንዘብ፣ በነፃ መንግስት እየሰጠኝ የምኖርበት ቤት፣ እህል ርካሽ በሆነበት አገር እኔ ህሌናዬን በገንዘብ አልሸጥም። ህሌናቸውን በገንዘብ የሚሸጡ ሰዎችን ጠይቁ። መስፍን ላመነበት እንጂ የሚታገለው እከሌ ገንዘብ GoFundMe ስለሰጠኝ፣ እከሌ $100 ለልጆች ብሎ ስለላከልኝ የኔን ልሳን ለእናንተ መሸጥ የምችል ልጅ አይደለሁም። ባመንኩበት ታንቄ መሞት የማምን ሰው ነኝ። ስለዚህ የሚነሱ point ኦች የሚነሳ እስክንድር ነጋን የምወቅሰው attention ፈላጊ ነው ብዬ ነው የምወቅሰው አሁን። ምክንያቱም አዲስ አበባ የአዲስ አበባ ለማድረግ ኦሮሞን መክሰስ የለበትም። የኦሮሞ ወጣትን መክሰስ የለበትም። በየሚዲያው ስብሰባ ሰው ካልወጣለት ኦሮሞ ነው ያስተጓገለኝ ማለት የለበትም። ኦሮሞ የራሱ ህዝብ ከሆነ ጠጋ ብሎ ያናግራቸው።
እንደ ታማኝ በየነ። ታማኝ በየነ ኦሮሞዎች ሰልፍ ሲወጡ ሄዶ ሐሳቡን ያስተላልፍ ነበር። በጣም ነው የማደንቀው ታማኝ በየነ። መክሰስ ሳይሆን ሄዶ ከነሱ ጋር እናንተ እኮ የኛ ናችሁ ነው የሚላቸው። እናንተ የኛ ናችሁ፣ ብጠሉንም አንጠላችሁም፣ ኢትዮጵያኖች ናችሁ። በሆነ ነገር ተከፍታችሁ ደስተኛ ስላልሆናችሁ ከእናንተ እንለይ ብትሉን እኛም ወንድሞቻችን ነን፣ ከእናንተ ጋር እንሄዳለን እንጂ ከእናንተ አንለይ ይላቸው ነበር። በሳል ሰው፣ የእውነት ታጋይ፣ show ፈላጊ፣ እዩኝ ፈላጊ ያልሆነ ታማኝ በየነ ነው። እነ እስክንድር ነጋ ግን ስብሰባ አዳራሹ ሰው ካልሞላላቸው፣ ሰው ካልተገኘላቸው፣ ምክንያቱም ከዚህ ከዲሲ ግብረ ኃይልና አሜሪካ ካሉት ለስብሰባ አዳራሽ፣ ለስራ ማስኬጃ፣ ለወጪ ተብሎ ገንዘብ ከዚህ ተሰብስቦ ስለሚላክ ይሄ ገንዘብ ትግሉን ለማቀጣጠልና ሰው እልህ ውስጥ ገብቶ ገንዘብ እንዲያዋጣ ስለሚፈልግ ስብሰባ አዳራሾች ውስጥ ሰው ካልተገኘ ኦሮሞ ነው የረበሸኝ የሚል ፕሮፓጋንዳ ይሰራበታል። ኦሮሞ የእሱ ወገን ከሆነ መክሰስ ሳይሆን ሄዶ በ private፣ በሐሳብ፣ በጋራ፣ በሽማግሌ፣ በቄስ አብሮ መደራደርና እነሱን እኛ አድርጎ አብረን እንድንኖር ማድረግ ነው እንጂ የአንድ ታጋይ ስልጣኔ በማጣላት ጀግንነት አይባልም። አንድ ታጋይ እውነተኛ ለውጥ ፈላጊ ዩቱብ እና ሚዲያ ላይ ወጥቶ እንዲህ ብለውኛል፣ እንዲህ አድርገውኛል፣ እንዲህ ይኸውልህ ስትሰጡ እንኳን አንደኛ እጃችሁ እንዳያ ይላል መጽሐፍ ቅዱስ። ስትታገሉ ለመታየት ሳይሆን ለውጥ ለማምጣት ታገሉ። ለመክሰስ ሳይሆን ለእውነተኛ ለዛች ሀገር ሰላም ብላችሁ ታገሉ። የሆነ ኮሽ ባለ ቁጥር የኦሮሞ nickname እየከተታችሁ ኦሮሞን እንደ ሰይጣን እየሳላችሁ መታገል አያስፈልግም። ይሄ divide ማድረግ ነው እንጂ ሰላም ወርዶ አንድነታችን ተጠብቆ ለጮውንበት የኦሮሞ ማህበረሰብ ከሌላ ኢትዮጵያዊ ጋር እንደ ዜጋ አብሮ እንዲራመድ ሳይሆን እንድንለያይ እየተሰራ ያለ የደባ ፖለቲካ ብዬ ነው የምወቅሰው። ለምንድን ነው እነ እስክንድርን የምነቅሰው? ድሮ የህወሓት ካድሬዎች ምን ይላሉ መሰለ? የህወሓት ካድሬዎች ድሮ ምን ይላሉ? ጀዋር የሚሰራው የአክቲቪስት ስራ ያልተከፈለው የTPLF ካድሬ እኮ ነው መስፍን ይሉልኛል። ለምን ስላቸው ጀዋር እኮ ወያኔ የሚሰራውን እኛ መስራት ያቃተንን ስራ ይሰራሉ ይላል። ለምንድን ነው እናንተ የማትሰሩት ስራ የሰራችሁ? ጀዋር አማራና ኦሮሞ አንድ እንዳይሆን ስለሚፈልግ፣ የእኛ ደግሞ አማራና ኦሮሞ አንድ እንዲሆን ስለማንፈልግ ጀዋር እኛ ብናገኘው እንሸልመዋለን እንጂ አንገለውም ነው የሚሉኝ። ዛሬም እስክንድር የጀዋርን ስራ ነው የሚሰራው፣ የጀዋርን ስራ። ምክንያቱም እስክንድር የሚሰራው ስራ ኦሮሞ ህዝብ ከጀዋር ጋር እንዲሰለፍ ነው የሚያደርገው። ከአክራሪ ኦሮሞ ጋር እንዲቆም ነው የሚያደርገው። ከዳዊት ኢብሳ ጋር እንዲሰለፉ ነው የሚያደርገው። ይኸው ኢትዮጵያኖች የሚባሉ እኛን ለማየት መስማት አይፈልጉም፣ ይጠሉናል ብሎ ፕሮፓጋንዳ እንዲጠቀሙበት ያልተከፈለው እስክንድር ነጋ የጀዋር ካድሬ ነው። አሁን ያልተከፈለው ጀዋር መስራት የሚገባውን የከፋፍለ ግዛ የወያኔ ፖሊሲ ስራ አሁን ማን ነው እየሰራለት ያለው? እስክንድር ነጋ ነው እየሰራለት ያለው። ማን ነው እየሰራለት ያለው? ታማ እንትና ሀብታሙ አያሌ ነው እየሰራለት ያለው። ማን ነው እየሰራለት ያለው? ኤርሚያስ ለገሰ ነው። ምክንያቱም እነ እስቄል እነ ጸጋዬ አራርሳ የጀዋር ቲሞች ኦሮሞ ከአማራ ጋር የሆነ ነገር አድርጎ በየቦታ ሄዶ እኮ መግለጫ የሚሰጠው ከዚህኛው ሰው እንዲደነብር ስለሚፈልግ ነው። ከነ ለማ ላይ እንዲነሱ ስለሚፈልግ ነው። እነ አለሙ ስሜ ላይ ደብዳቤ ጽፎ በአስቸኳይ አለሙ ስሜን አንሱ የሚለው እኮ አለሙ ስሜ ኦነግን ስለሚታገል ነው። አለሙ ስሜ ጀዋርን ስለሚታገል ነው። ለማ መገርሳን ከስልጣን እንዲነሳ እኮ እየታገሉ ነው እነ ጀዋር።
እናንተ ግን ለማ መገርሳንና አብይን ትከሳላችሁ። ማን ነው ታዲያ የኢትዮጵያ ጠላት? እስክንድር ነው ጀዋር? አሁን እስክንድር ነው። አሁን እስክንድር ነው። ምክንያቱም እነ ጀዋር በግርግር እነ አብይንና እነ ለማን ከኢትዮጵያኖችና ከአዲስ አበባዎች ጋር አጣልቶ ሜዳ ላይ ለመጣል ነው። ሜዳ ላይ ለመጣል፣ ጨረቃ ላይ አግኝቶ ለመምታት፣ ኦፒዲኦ ውስጥ ጠንከር ያለ ጀዋርንና የኦነግ አክራሪዎችን የሚደራደር ካድሬ ካለ ውሾቹን ያሰባስብና ይሄ ጸረ ኦሮሞ ነው ብሎ ቹ ይልባቸዋል። ለምሳሌ ደመቀ ነጋሳ የሚባል የኦኤምኤን ጋዜጠኛ ነበር። ኦኤምኤን የሚሰራውን ደባ ልጁ በጽሁፍ ለኢትዮጵያ ሕዝብ፣ ለኦሮሞ ሕዝብ አሳወቀ። ለኦሮሞ ሕዝብ ሲያሳውቅ አንድ ጥያቄ አለኝ። አለም ታደሰ ላስገባሽ። እሺ፣ ጥያቄ ካለሽ አንቺን አስገባለሁ። ግቢ። የኦኤምኤን ቀንደኛ ጋዜጠኛ ነው ደመቀ ነጋሳ፣ ጀርመን ሲኖር የነበረው። አሁን እንደ አንድ ኦሮሞ ዜጋ ጀዋር መሐመድ ላይ ጽሁፍ ጻፈ። እንደ ሚልኬሳ የአዲስ አበባ የኦሮሚያ ከተማ ልማት ቢሮ ኃላፊ ማለት ነው። እነ ማሜ live ደመቀ ነጋሳ የኦሮሞ ፕሬዝዳንት ጀዋር መሐመድን የተናገረው እንገላለን እያለ ሲፎክር ነበር። አይታችኋል። Live እየቀረጸ የሱሉልታ ድረስ መኪና ኮንትራት ይዞ ይሄንን የሚሰራው ማን ነው? ጀዋር ነው። ገንዘብ ከፍሎ live ኢንተርኔት፣ በኢትዮጵያ ኢንተርኔት ትልቅ high gigabyte ተገዝቶለት ቹ እንዲሉ ውሾቹን እነለማ ላይ እያዘመተ ያለው ትልቁ ጀዋር ነው። ጀዋርን ደግሞ እየደገፈ ያለው ማን ነው? እነ እስክንድር፣ እነ ኤርሚያስ ለገሰ፣ እነ ሀብታሙ አያሌ ናቸው። ለዚህ ነው የምታገላቸው። የፊት ለፊቱን እንጂ፣ የቁማራቸውን እንጂ፣ የንግድ ፖለቲካቸውን እንጂ ከጀርባ ያለውን ፖለቲካዊ ሴራ ስላልተረዱት ነው። ፈሳም አዝማሪ ልጅ፣ አዝማሪን የሚያዳምጠው አዝማሪን የሚወድ ሰው ብቻ ነው። አለበለዛ ካልገባሽ አለሙ ሲሜ የሸዋ ልጅ ነው። አለሙ ሲሜ የሸዋ ልጅ ነው። አምቦ የተወለደ፣ family ው ከሸዋ የሄደ። አለሙ ሲሜ እኮ የኔ ጓደኛ ነው። Best ጓደኛዬ። ወደ አምቦ ውስጥ ወደ አቦምሳ ነው የተወለደው። ከሸዋ የሄደ ልጅ ነው አለሙ ሲሜ። ለእኔ ነው እንደ ስለ አለሙ ስሜ የምትነግሩት? አለሙ ስሜ ልክ እንደኔ የኔ ቤተሰብ ከአርሲ አንድም የኦሮምኛ ተናጋሪ ባሌ፣ አርሲ፣ ሐረር ያለ እንደኔ ክርስቲያን የሆነ በሙሉ የሸዋ ልጆች ናቸው። Family ያቸው የዘር ግንዳቸው ልክ ጎንደሬው ከጎጃም ከጎንደር መጥቶ አዲስ አበባ እንደሚኖር የሸዋ ኦሮሞ ሐረርና ባሌ አርሲ ውስጥ አለ ማአት። አለሙ ስሜም ልክ እኔ አሩሲ እንደተወለድኩ አቦምሳ ነው የተወለደው። አሁን የሸዋ ልጆችን እያሳደዱ የመምታት ዘመቻ አሁን ትግሉ ሸዋ ውስጥ ስለገባ ነው። ሽመል እጅ ስለገባ ነው። አሁን እነሱ እንደሚፈልጉት ጠያቂ ፖለቲከኞች ስለተፈጠሩ ነው። ድሮ እነ ጀዋርን ኬኛ ብሎ የሚከተል ህዝብ ብቻ ነው። አሁን ጠያቂ ታጋይ ተፈጥሯል። እነ ሚልኬሳ ደብዳቤ የጻፉት ምንድን ነው? ኦኤምኤን የህዝብ ድምፅ ከሆነ አለሙ ስሜን ሌባ ብሎ ጀዋር ከመጻፉ በፊት መጀመሪያ ኦኤምኤን በቦርድ መተዳደሩን፣ አካውንቱን፣ ኦዲቱን ለኦሮሞ ህዝብ ማሳወቅ አለበት ብሎ ነው የጠየቁት። ከዛ በኋላ አለሙ ስሜን ገምግመን በሌብነት እናስራለን ነው ያሉ። ምክንያቱም ጠያቂ ታጋዮች ናቸው። ዝም ብሎ ኢንሻአላህ ብሎ አይከተሉም። እግዚአብሔር ይመስገን ብሎ ትግል አይከተሉም። ይጠይቃሉ፣ ይታገላሉ። ይጠይቃሉ፣ ይታገላሉ። አሁን ትግሉ ሸዋ ኦሮሞ እጅ ነው ያለው። ኦፒዲኦ ውስጥ ያሉት 50%ቱ አሁን በካቢኔ ላይ ያሉት የሸዋ ልጆች ናቸው። እውነተኛ ትግል እውነተኛ ባለቤት እጅ ገባ እምላችሁ ለዚህ ነው። አሁን የማዳከም ስራ ነው እየተሰራ ያለው።
ምን አስለፈለፈ አንተ በሽተኛ? አሁን እኮ የእስክንድር ውሾችም በዚህ ይጮዋሉ፣ የጀዋርም ውሾች ይጮዋሉ። የኔ ግመል ትጓዛለች። የኔ ግመል በድል እየተወጣች ሸክሟን ተሸክማ ኢትዮጵያን እስከ ቀራኒዮ ይዛ ትሄዳለች። የእስክንድርም የቴዲ ሪዮትም የጀዋር ውሾችም ይጮዋሉ። የኔ ግመል ትጓዛለች። ምክንያቱም የኔ ግመል አንገቷ ላይ እውነተኛ መስቀል ነው ያለው። ለእውነት እንጂ የምሞተው ለገንዘብ አልሞትም። ልንገራችሁ፣ ለእውነት እንጂ የምሞተው ለገንዘብ አልሞትም። የኔ ግመል አንገቷ ላይ መስቀል አለ። እንደ ቀራኒዮ ለእውነት ነው የምጓዘው። እውነታ ያለው ግን አብይንና ለማን እያዳከመ ያለው ወያኔ አይደለም አሁን። ምክንያቱም እምዬ ኢትዮጵያን ነው የሚያዜሙብን፣ የሚዘፍኑብን፣ የክርስቲያን አገር ሊመልሱብን ነው። ኢትዮጵያን እግዚአብሔር ይባርክ ይላሉ። ጴንጤና ኦርቶዶክስ አክራሪዎች ናቸው እዛ ውስጥ ያሉት። እናጥፋቸው የሚል ዘመቻ ተከፍቶባቸዋል። Reality ው ይሄ ነው። Reality ው ይሄ ነው። እኔ ማንንም ፈርቼ ለደቂቃ እውነትን ከመናገር መሞት አይቀርም። ምክንያቱም ኤድስም ሊገለኝ ይችላል። ኤድሳም ትሞታለህ እንደምትሉኝ ማለት ነው። አሁን እነ እስክንድርና እነ ሀብታሙ ላይ የምጮኸው እንደ ትናንትናው ጀዋር የህወሓት ተዘዋዋሪ፣ የህወሓት ካድሬ ሆኖ እንዳገለገለው እስክንድር ነጋ የአዲስ አበባ የሚከተሉት ወጣቶች 90%ቱ ኢህአዲግ ሊግ አባል የነበሩ ናቸው። ኤርሚያስ ያሰለጠናቸው፣ የመለመላቸው፣ ከመንግስት ተቋም ደሞዝ ሲከፈላቸው የነበረ። ባለፈ ጊዜ አንድ ጊዜ አንድ ዜና ወጥቶ ነበር። 500,000 ሰው ማንነቱ የማይታወቅ payroll ይከፈላል ከመንግስት ተብሎ ዜና ተነግሮ ነበረ፣ ካስታወሳችሁ ማለት ነው። 500,000 ሰው በሙሉ የአዲስ አበባ ወጣቶች ሊግ ነው። ደሞዝ ይከፈለዋል። በየመጠጥ ቤቱ፣ በየጫት ቤቱ፣ በየጭፈራ ቤቱ፣ በየለቅሶ ቤቱ፣ በየቤተ ክርስቲያን ቤቱ የወያኔ ሰላይና አዶልዳይ ጆሮ አቀባይ ነበር። ዶክተር አብይ ወደ ስልጣን ሲመጣ ይሄ አዲስ አበባ ሊግ 1 ሚሊዮኑ እነ ኤርሚያስ መልምሎ ያሰለጠኗቸው ወጣቶች ስራ አጦች ደሞዛቸው ተቋረጠ። አሁን ወደ ገቡ? ወደ ቄሮና ወደ ፋኖ ወደሚል ስም ተቀየሩ ማለት ነው። አሁን እስክንድር ጀርባ ሄዶ ሆ ሆ ሆ የሚሉት እነማን ናቸው? እውነተኛ ዲሞክራሲ ይረጋገጥ ብሎ እስክንድር ለእውነት እንኳን ቢታገል ከጀርባው ያሉ ትናንትና አበል ሲበሉ የነበረ ወጣት ደሞዝ የተቋረጠባቸው ናቸው። እነሱ ናቸው። አሁን ሰው ግን የሚያየው አንድ ኢትዮጵያዊ ችግር ምንድን ነው? አንድ የኢትዮጵያዊ ችግር አንድ ሰው አንድ ጊዜ በሆነ አጋጣሚ በለስ ቀንቶት አንድ ሰው ከገደለ ሁሌ ሰው የሚገል ይመስለዋል። ሁሌ ጀግና ይመስለዋል። አልሞት ተጋዳይ ብሎ ብቻ አይኑን ጨፍኖ ዥው አድርጎ ሰው ከጣለ እውነተኛ ሁሌ ሰው የሚገል ይመስለዋል። ጀግና ነው፣ ፈሪ አይደለም ነው የሚለው። የእኛ ሕዝብ አንድ ጊዜ የመታመን point አስነካ። አንተ ሁልጊዜ ጀግና ነህ፣ አንተ ሁልጊዜ ታማኝ ነህ፣ አንተ ሁልጊዜ ሌብነት የለብህም፣ አንተ ሁልጊዜ ይሰገድልሃል። አንድ ቀን ነጥብ ከጣልክ ግን ሁልጊዜ አንተ ሌባ ነህ፣ ሁልጊዜ ጠላት ነህ፣ ሁልጊዜ አትታመን። የኢትዮጵያ ሕዝብ ችግር ይሄ ነው። ሰዎች ማን ናቸው? ወዴት እየሄዱ ነው? እንዴት እየሄዱ ነው? ለምን እየሄዱ ነው? ልክ እነዚህ አሁን የሚጮሁ በሙሉ ሳይበሉ፣ ሳይጠጡ፣ ሕይወት ሳይኖራቸው፣ እንጀራ ሳይፈልጉ፣ ማደግ ሳይፈልጉ፣ ቤት መስራት ሳይፈልጉ፣ ኑሮ ሳይፈልጉ ለእምዬ ኢትዮጵያ ብቻ ሕይወታቸውን ሊሰጡ የሚጮሁ ናቸው ብሎ ሰው ያስባል። ይሄ ስህተት ነው። አፍሪካ ውስጥ ፖለቲካ ቢዝነስ ነው። አፍሪካ በሙሉ በጎ አገልግሎት ነፃ የሚሰራ፣ ደሞዙን ከራሱ እየበላ፣ ከሰው አንድ ብር ሳይወስድ የራሱን ገንዘብ እየሰጠ ለእውነት የሚታገል 1% አይሆንም ኢትዮጵያ ውስጥ። አብዛኛው ኢትዮጵያ ውስጥ ያለ ፖለቲከኛ ፖለቲካ የሚያካሄደው ህይወቱን ለማስተዳደር ነው። እንጀራ ለመብላት ነው። ለመኖር ነው። ልጆቹን ለማሳደግ ነው። ኑሮውን ሊቀይር ነው። ኑሮውን ሊቀይር ነው። ከዛ ውጪ እኛ ለምንጮውላት ወይም ለምናስባት ኢትዮጵያዊ በለስ ሲቀናው ይሳካለታል። በለስ ካልቀናው የተወሰነ ዘመን ብር ይሰበስብና እጥፍ ብሎ investor ይሆናል። ከዛ አንተ ትጮዋለህ ቁጭ ብለህ፣ አሁንም ኢትዮጵያ ትላለህ። ሌላ ይመጣል ደግሞ ማሊያ ቀይሮ፣ አሁንም ብር እናዋጣለን። እሱም የተወሰነ ጊዜ እናጨበጭባለን። ገንዘቡን ይሰበስብና ልጆቹን ያሳድጋል። ከዛ ወይ የጴንጤ church ይገባል፣ ወዛ ወደ ኦርቶዶክስ ጠጋ ይልና የቤተ ክርስቲያን ሰበካ ጉባኤ ሊቀመንበር ይሆናል። ለምን? ብር አለው፣ ይታመናል። ሰበካ ጉባኤ ውስጥ ብር አለው። እከሌ ሀብታም ነው ይባላል። ከቄሶች ጋር ቁጭ ብሎ መቆሚያ ይዞ እዛ ቆሞ ይስቅባል። በአንተ ገንዘብ ህይወቱን ለይቶ ማለት ነው። ኢትዮጵያኖች እንዲህ ናቸው። ስለዚህ አሁን ያለ ተጨባጭ ሁኔታ እነ እስክንድር ሳያውቁ ፖለቲካውን እያገዙ ያሉት፣ እየረዱ ያሉት ያልተከፈላቸው የጀዋር ካድሬና የኦነግ ካድሬ ነው የሆኑት። እነሱን ነው እየረዱ ያሉት። ምክንያቱም የነሱ ትግል የሚያግዘው እነ ጀዋርን እንጂ ኢትዮጵያ እንድትኖር ለምንፈልገው ኢትዮጵያኖች፣ ለውጥ እንዲመጣ ለምንፈልገው ኢትዮጵያኖች ጠብ አያደርግም። ምክንያቱም እውነት እስክንድር ኢትዮጵያን የሚወድ ከሆነ፣ አዲስ አበባ ህዝብ እንዲኖር ከፈለገ ጥቃቅኗን ነገር ሚዲያ ላይ ይዞ መሮጥ አልነበረበትም። ጥቃቅኗን ነገር ስሙ ማለት አልነበረበትም። አዳምጡ ማለት አልነበረበትም። ለሚዲያ ፍጆታ መጠቀም አልነበረበትም። በውስጥ ሽማግሌ ይዞ፣ አዋቂ ሰው ይዞ፣ ዲያቆን ይዞ፣ ቄስ ይዞ ተው ባካችሁ አብረን እንኑር፣ እናንተም ኢትዮጵያኖች ናችሁ፣ እንነጋገር፣ ምን አጠፋን? ወንድሞቻችሁ አይደለንም? መነጋገር አንችልም ብሎ ሚዲያ ላይ እየወጣ ጥቂት ነገር ሲወጣ post፣ ጥቂት ነገር ሲመጣ post፣ ጥቂት ነገር ሲመጣ እዩ፣ ጥቂት ነገር ኦሮሞ ነው እንዲህ ያለው፣ ቄሮ ነው እንዲህ ያለው፣ ኦሮምኛ ተናጋሪ ነው እንዲህ ያለው። ይሄ ማንን ነው የሚጠቅመው? እነ ጀዋርን ነው የሚጠቅመው። ለእነ ጀዋር ፕሮፓጋንዳ ነው የሚጠቀሙበት። ይኸው መጡላችሁ፣ ይኸው እንዲህ ይሉናል፣ ይኸው እንዲህ ይንቁናል። ለእኔ እንኳን ምን ይሉኛል? አንተ ኢትዮጵያ ኢትዮጵያ ብለህ የምትጮኸው አየህ አይደለ ይሉኛል። እኔ እስክንድር ኢትዮጵያን አልወከለም፣ ራሱ ወክሎ ነው የሚጮኸው። እስክንድር ኦሮሞን ስለ አንቋሸሸ ኢትዮጵያኖች አንቆሻሸሸ ብዬ ከኢትዮጵያ ተስፋ አልቆርጥም። ምክንያቱም ኢትዮጵያዊ እኔ ነኝ እንጂ እስክንድር ነጋ አይደለም። ኢትዮጵያዊ እኔ ነኝ እንጂ ኤርሚያስ ለገሰ አይደለም። ኢትዮጵያዊ እኔ ነኝ እንጂ ሀብታሙ አያሌ አይደለም። ሀብታሙ ኦሮሞን ስለሰደበ፣ እስክንድር ነጋ ኦሮሞን ስለሰደበ እኔ ኢትዮጵያዊነትን የምተውና በኢትዮጵያዊነቴ መኩራትን የሚያስቆመኝ ምንም ምክንያት የለም። ምክንያቱም እስክንድርም ኤርሚያስም ሀብታሙ አያሌም የትኛውም ኢትዮጵያዊ ተወካይ አይደሉም። እንደኔ አክቲቪስት ናቸው። እንደኔ ባመኑበት ነው የሚታገሉት። ይህን ስለታገሉ የፈለጉ ሀሳባቸው ስላሰራጩ ኢትዮጵያኖች እኔን ጠልተውኛል ብዬ አክራሪ ኦሮሞ አልሆንም። ይህንን የሚያደርገው ማን ነው? በፖለቲካ ያልበሰለ ደካማ ሰዎች ሊሆኑ ይችላሉ። እኔ የታጠቅ ቅጥቅጥ ነኝ። ሞሮድን ሞሮድ አይበላም። እኔ በጽሁፍ አይደለም ፖለቲካ እንዴ። እኔ ኢትዮጵያዊነትን ያገኘሁት ፌስቡክ ላይ ወጥቼ አይደለም። እኔ ኢትዮጵያዊነትን የማውቀው ጋዜጣ ላይ ጽፌ አይደለም። እኔ ኢትዮጵያዊነትን የማውቀው mic ይዤ ስብሰባ audience እየመራው መጽሐፍ እየሸጥኩ አይደለም። እኔ ኢትዮጵያዊነትን የማውቀው ከቅድመ አያቶቼ እስከ እኔ ወንድሞች እስከ እኔ ጭምር ለኢትዮጵያ ደም ሰጥተናል፣ ሞተናል። አባቴን ያጣሁት በመትረየስ ተቀጥቅጦ የተገደለው ለኢትዮጵያ ኦርቶዶክስ ቤተ ክርስቲያን ብሎ ነው። ጠና ቅዱስ ጊዮርጊስ ሄዳችሁ ጠይቁ። በመትረየስ ሚያዝያ 7 ቀን 1986 በኢትዮጵያ calendar አቆጣጠር ከሌሊቱ 7 ሰዓት ከነ ቤተሰቤ ነው ለኢትዮጵያ ዋጋ የከፈልኩት። ስለዚህ ኢትዮጵያዊነት ደም ከፍዬበት እንጂ ፌስቡክ አስተዋውቆኝ አይደለም፣ ሚዲያ አስተዋውቆኝ አይደለም።
እባክህ ቀላቀልክ እብድ። አረ አላበድኩም፣ በጣም ጤነኛ ነኝ። አንተን ስነካ ነው አንተ አብደ እብድ የምትለኝ እንጂ እኔ በጣም የምናገረውን የዛሬ 4 ዓመት የተናገርኩትን ዛሬ ምን እንደምናገር አውቃለሁ። ፌስቡኬን ሂድና ቪዲዮዎቼን አዳምጡ። መስፍን ምን ነበረ ተልኮ? ስለምን ነበረ የሚታገለው? Word በ word ምን ነበረ የሚላቸው? ምን አሳክቷል? ምን ክዷል? ምንስ ከመስመር ወጥቷል? ምን ላይስ ወላዋይ አድርጓል ብላችሁ ቪዲዮዬን አቀነባብሩና እንደ ሌላው ልቀቁ እንጂ አትለቁም። በሙሉ የማይጣረዙ ምዕራፍ በምዕራፍ የታገልኩበት የትግል ውጤት ነው። የታገልኩበት የትግል ውጤት። ስለዚህ አሁን ሁለት ውሾች አጋጥመውኛል። በሁለት ውሾች መካከል ነው እየተጓዝኩ ያለሁት። የጀዋር ውሾች፣ የእስክንድር ነጋ ውሾች። ውው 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 ብትሉ አብይንና ለማን ይዤ ወደ ፊት እጓዛለሁ። ለምንድን ነው አብይና ለማን የምደግፈው? ኦሮሞ ስለሆኑ አይደለም። ለምንድን ነው የምደግፈው? Still ኢትዮጵያ አሁን በእነሱ እጅ ነው ያለችው ብዬ ስለማምን፣ ከታች እሳት ከላይ እሳት ተጥዶባቸው እቺን አሁን ያለችንን እድል እንኳን በእነሱ ነው የመጣው ብዬ ስለማስብ፣ ሌላ አማራጭ ስለሌለኝ፣ ሁሉም ኢትዮጵያን ለማጥፋት እንጂ ኢትዮጵያን ለማዳን እየሰሩ ነው ብዬ ስለማላስብ፣ ተስፋ ስለሌለኝ፣ የሚታየኝ ብርሃን ሌላ አማራጭ ጭላንጭል ስለሌለ፣ አሁን እስክንድር ፖለቲካ ፓርቲ አቋቁመ አገር መምራት ትፈልጋለህ ሲባል አልፈልግም ይላል። ጀዋር ኢትዮጵያን መምራት ትፈልጋለህ ፖለቲካ ፓርቲ አቋቁመ ሲባል አልፈልግም ይላል። እነሱ የሚፈልጉት ከኋላችሁ እያሉ ገንዘብ ማሰባሰብ ነው። መሪ መሆን አይፈልጉም። የራሳቸውን የፖለቲካ አማራጭ ማቅረብ አይፈልጉም። አገር ለማስተዳደር አይፈልጉም። እነሱ የፖለቲካ ተንታኝና የሰብአዊ መብት ነን ብሎ ንግድ መነገድ ነው የሚፈልጉት። እሳት የሚነደው ላይ ደግሞ እሳት ማንደድ ነው የሚፈልጉት። አገር ከወደዱ ለምን እንደ አንዱዓለም አራጌ የፖለቲካ ፓርቲ አባል አይሆኑ? አገር ከፈለጉ ለምን እንደ ለማ መገርሳ አንድ የፖለቲካ ፓርቲ አቋቁሞ ጀዋር ኦሮሞን አደራጅቶ አገር አይመራም? እዚህ ውስጥ መግባት አይፈልግም። ምክንያቱም citizen አሜሪካ ነው። የአሜሪካን citizen መልሶ ኢትዮጵያ ውስጥ መታገል አይፈልግም። ከጨለመ አሜሪካ እምዬ ሁለተኛ ሀገሬ ስለሚል፣ citizen ስለሚመልስ የፖለቲካ ፓርቲ ውስጥ ለመግባት የአሜሪካ citizen መመለስ አለባቸው። ምርጫ ቦርድ ይህንን ያስቀምጣል። ሁለት እናት ያላቸው ናቸው። አንደኛዋ ላይ ይታገላሉ። አንደኛዋ ስትሞትባቸው ወደ አንደኛዋ ይሄዳሉ። ይሄ double standard አገር ፈላጊዎች ናቸው። Double double standard ናቸው። Double ህይወት የሚፈልጉ ናቸው። እመቤት በቀለ፣ ምኑን ነው ሰከን ምለው? ምኑን ነው ሰከን ሰከን ምልበት? የለም። ያኔ ነበረ ጀዋርን ስታገል ሰከን በል ማለት የነበረብሽ እመቤት። ሰከን በል ኢትዮጵያኖች፣ ሰከን በል የምትሉኝ እስክንድር ነጋ ስናገር ሳይሆን፣ ኤርሚያስን ስናገር ሳይሆን፣ ጀዋርን በተናገርኩ ጊዜም ሰከን በል በሉኝ። ለምንድን ነው የምታዳሉት? ምንም የማላቅ ምንም የማልረባ ሰው ከሆንኩ፣ ጀዋርም የተማረ ሰው ስለሆነ፣ ፖለቲካ ሳይንስ ስለሚባል፣ ሕዝቅኤል ገቢሳም ዶክተር ፕሮፌሰር ስለሆነ፣ ማነው ጸጋዬ አራርሳም ከዶክተርነት ማዕረግ ቢወሰድበትም ስመ ዶክተር ስለሆነ፣ እነሱን የታገልኩ ቀን በርታ፣ ግፋ፣ ቀጥል፣ ጀግና፣ ምርጥ ቀን፣ የቁርጥ ልጅ ያላችሁኝ ያኔ ሰከን በል ልትሉኝ ይገባ ነበር። አሁን ኤርሚያስንና ሀብታሙን መታገል ሰከን የሚያስብለኝ ምን ምክንያት አለ? ትናንትም መስፍን፣ ዛሬም መስፍን፣ ትናንትም ኢትዮጵያዊ፣ ዛሬም ኢትዮጵያዊ። ኦሮሞ ይገንጠል አልኩ? ኦሮሞ ብቻ በልቶ ይደር አልኩ? ለኦሮሞ ብቻ ይሰጥ አልኩ? አላልኩም። እኔ እንደውም የፌዴራሊዝም የብሔር ፖለቲካ በሕግ እንዲከለከል ከሚፈልጉ ሰዎች አንድ ቁጥር አንድ ነኝ። ዛሬ እፈርማለሁ። የብሔር ፖለቲካ ኢትዮጵያ ውስጥ በሕግ ይከልከል ቢባል መጀመሪያ sign አደርጋለሁ። ሀብታሙ እኮ አያሌው ብሔር የለኝም ነው የሚለው። ለምንድን ነው ሌላው የሚንጫጫለት? ኤርሚያስ ለገሰ ብሔር የለኝም ነው የሚለው። ለምንድን ነው የሚንጫጫለት? እስክንድር ነጋ ብሔር የለኝም ነው የሚለው። ለምንድን ነው የሚንጫጫው? እኔም ኢትዮጵያዊ ነኝ ነው የምለው። ለምንድን ነው ሰከን በል የምትሉኝ?
የሀሳብ ልዩነት ነው ያለን። የትግል ስልት ነው የምንለያየው። በኢትዮጵያዊነት አንለያይም። በኢትዮጵያዊነት እነሱም ኢትዮጵያዊ ናቸው የሚሉት፣ እኔም ኢትዮጵያዊ ነኝ የምለው። ስለዚህ የሀሳብ ልዩነት ዝም ብዬ ላምልክ አምልኮት ነው። ዝም ብዬ ላፍቅራቸው፣ የተሳሳቱን ተሳስታችኋል ካልኳቸው መብቴ አይደለም? ፖለቲካ እኮ በደቦ አይደለም። የተሰማኝን እነ ጀዋር ላይ ልክ አይደሉም ብለው ብዬ እንደተቃወምኩ ሀብታሙ አያሌና እስክንድር ነጋ የተከተሉት አሁን ለጀዋር ካድሬ ሆኖ እንጂ እየሰሩ ያሉት አዲስ አበቤን እየጠገቡ አይደለም። ምክንያቱም እስክንድር ጀርባ ያሉት የአዲስ አበባ ወጣቶች 99% ኤርሚያስ ለገሰና ሀብታሙ አያሌ ያሰለጠናቸው የአዲስ አበባ ወጣቶች ሊግ 1 ሚሊዮኑ እስክንድር ጀርባ ነው የተሰለፉት። ለምን? የዶክተር አብይን ስርዓት አፍርሰው የጌታቸው አሰፋ ስርዓት ወደ ቤተ መንግስት ተመልሶ እንደ ዱሮ ቁጭ ብሎ ደሞዝ መብላት ስለሚፈልጉ ባገኙት አጋጣሚ ሁሉ ዶክተር አብይን የሚመታ ካለ እዛ ሄዶ መሰለፍ ይፈልጋሉ። ምክንያቱም የእንጀራ ገመዳቸውን የቆረጠው ጌታቸው አሰፋ ከአዲስ አበባ ተባሮ አብይ ቤተ መንግስት ሲገባ 1 ሚሊዮኑ ነፃ ደሞዝ የሚበላ የነበረው የአዲስ አበባ ወጣቶች ሊግ እጁን አጣጥፎ ብሎ እያዛጋ ስለነበረ፣ ስለዚህ እስክንድርም ሆነ ማንም በደንብ ነው የማውቀው እንጂ እንዴ ማን የኢህአዴግ ሊግ አባል እንደሆኑ እኮ በደንብ ነው የማውቀው። እኔም እኮ ትንሽዬ ኢህአዴግ ነበርኩ እኮ፣ ጥቃቅን ኢህአዴግ። የአዲስ አበባ ማን ኢህአዴግ አባል እንደሆነ ነበረ፣ ማን ኢህአዴግ ደጋፊ እንደሆነ፣ ማን ኢህአዴግ ጆሮ ጠቢ እንደሆነ በደብዳቤ አውጥቼ መለጠፍ እችላለሁ። እንዴ የወያኔ እኮ ቁልፍ እድሜ ለHIV ኤድስ ማንጋ ምንጋ አሁን ራሱ እያንዳንዱ መስሪያ ቤት ውስጥ አስባችሁ ከሆነ ዘላለም ጀማነ ሳይታሰር ዘላለም ጀማነ ልታሰር ነው ብዬ መረጃ ሰጥቼ ነበር። አማራ አክራሪ እንደሚፈጠር ሲያትል ላይ በረከት ስምኦን መጥቶ ስብሰባ እንዳረገ የዛሬ 2 ዓመት ፌስቡክ ላይ ተናግሬ ምን ብዬ፣ ኦሮሞን ለማስቆም አማራ አዲስ ትርክት ፈጥረንለት ታሪክ ጠያቂ ትውልድ ማቆም አለብን የሚል ባጀት ተመድቦ ስራ ተጀምሯል ብዬ የዛሬ 2 ዓመት ተናግሬያለሁ። ሂዱ፣ ፌስቡክ ነው፣ ጽሁፍ አይደለም፣ ድምፄ ነው ያለው። አዳምጡት፣ አዳምጡት። ለሃጫም ነህ፣ በጣም ለሃጭ አለኝ። ስናደድ ነው ለሃጭ የሚንጠባጠበው። እና መረጃዎቼ ቁጭ ብለዋል። ሂዱና አሁን አክራሪ ከኦነግ የሚበልጥ የአማራ ዝም እናቋቁማለን ብሎ ወያኔ ባጀት መድቧል ብዬ ተናግሬያለሁ። ምንድን ነው አንተ ውሸታም? ሂዱና ፌስቡክ አለ፣ እኔ መልሼ ለጥፍላችኋለሁ። አዳምጡት። አማራ አክራሪ መፍጠር ያስፈልጋል፣ የኦሮሞ አክራሪን የሚደረደር ያኔ ነው ስልጣን ላይ የምንቆመው ብሎ እነ በረከት ሲያትል መጥቶ ስብሰባ እንዳረጉ ያኔ ያልሞታችሁ ሰዎች ይህን ቃል ያዳመጣችሁ ለእውነታችሁ መስክሩ። አላልኩም? በወቅቱ ነው ያልኩት። ምክንያቱም ቪዲዮ አለኝ። አልሆነም፣ አልሆነም። በደንብ ነው የሆነው። ከኦነግ በላይ አክራሪ አማራ ተፈጥሯል። አክራሪ እኔ ብቻ ነኝ የኢየሱስ ክርስቶስ ልጅ፣ ከኢየሱስ ክርስቶስ መጀመሪያ የፈጠረው ሰው እኔ ነኝ፣ ሌሎቹን እኛ ነን ጠፍጥፈን የፈጠርነው እያሉ የሚደሰክሩ እኮ እያየን ነው። አማራ በለው፣ አማራ ግደለው፣ አማራ ፍለጠው፣ አማራ ምናምን የሚሉ እኮ ከወያኔ በላይ ከኦነግ በላይ አማራ ውስጥ ገብቷል። ይሄ ሁሉ አማራ አውቆ ነው ተሸውዶ። ምክንያቱም የአማራን በደል እያየ እውነተኛ ለአማራ እንደሚታገሉ በምስኪንነት እዛ ውስጥ የተሳተፉ እንዳሉ ይገባኛል። ምክንያቱም አማራ እውነት ነው በወያኔ ስርዓት ታሪክ እየተለጠፈበት በየቦታ ተገለዋል፣ ተሰቃይቷል። ትክክል ነው፣ አምናለሁ። ነገር ግን አሁን የአማራ አክራሪን ያደራጀው አማራን ለማዳን ሳይሆን አማራን ለመበተን የተሰራ ስትራቴጂ የወያኔ ነው። ይህንን ተናግሬያለሁ። መጨረሻውን ታውታላችሁ። መጨረሻው ምክንያቱም ብአዴንም ከህዝብ ተቀባይነት እንዳያገኝ መሐላ አጣብቀው ከዚህም አባልቶ ከዚህም አባልቶ መጨረሻ ስልጣኑን ለወያኔ የሚያስረክብ። ትናንት በላይ ብአዴን ውስጥ ያለው የወያኔ ተላላኪ በላይ ፋውንደሩና ባጀቱ አሁን እየተመደበ ያለው ከወያኔ ነው ለአሁን አዲሶቹ አማራ ድርጅቶች። ይሄ በእርግጠኝነት ነው የምነግረው፣ በእርግጠኝነት። ስለዚህ እግዚአብሔር ከኢትዮጵያ እኔም ዘረኛ ከሆንኩ የመኪና አደጋ ይስጠኝ፣ እናንተንም በመብረቅ ያጥፋችሁ። ዘረኛ ከሆንኩ፣ ለኦሮሞ መወግን ከሆነ፣ ለአማራ ማወግን ከሆነ፣ ለሆነ ብሔር መወግን ከሆነ፣ ለሆነ ጎጥ የማስብ ሰው ከሆንኩ እኔንም የመኪና አደጋ ይስጠኝ፣ እናንተንም በድማምት ከሀገር ያጥፋችሁ። ይሄ ነው ማላይ። ይኸው በዚህ መስቀል ነው የምምለው። በዚህ መስቀል በሃይማኖቴ ነው የምምለው። በሌላ ምን እምላለሁ? ሚኪ፣ እስኪ አዲስ አበባ ያለውን ነገር ንገሪኝ በእናትሽ። እንዴት ነው አገሩ? ነዷል? አገሩ ተቀጣጥሏል? እስኪ ንገሪኝ። እንደው ከዚህ አሁን ሄደሽ ኢትዮጵያ ነው ያለሽው። እስኪ ምን ሆነ? እንደ ውጭው ነው ወይስ አገር ነው ያለው? ዮኒ፣ አማራ የሚባል የለም። አንተ ዮኒ ማኛ፣ አንተ አማራ የሚባል የለም። አረ አለ። አማራማ አማራ ባህል አለ። እንዴት የለም? በደንብ ነው ያለው። ኦሮሞ የሚባል ባህል አለ። ባህል ነው። ሰውማ ሰው ነን። አማራም ሰው ነው የእግዚአብሔር ልጅ፣ ኦሮሞም ሰው ነው የእግዚአብሔር ልጅ። ግን ባህልና ቋንቋ አለን። ባህልና ቋንቋ ሰዎች ሲሰባሰቡ ይፈጥራሉ። አሁን አንድ 10 ልጆች አንድ ቤት ከኦሮሞ፣ ከአማራ፣ ከትግሬ፣ ከወላይታ ቋንቋ ተናጋሪዎች ሰብስባችሁ አንድ ቤት ውስጥ ብታሳድጓችሁ፣ ከሌላ ሰው ባታገናኙ፣ የወረ የራሳቸው ቋንቋና ባህል ፈጥሮ ይፈጠራሉ። የራሳቸው ባህልና ቋንቋ። ስለዚህ ባህልና ቋንቋ በሂደት ከሰዎች ጋር የሚፈጠር እንጂ ስንፈጠር አማራ፣ ስንፈጠር ኦሮሞ፣ ስንፈጠር ትግሬ ሆነን አልተፈጠርንም። በሆነ አጋጣሚ ቋንቋ ይፈጠራል። በሆነ አጋጣሚ አበላልና ባህል ይፈጠራል። ያ የአማራ ባህል ነው፣ ያ የኦሮሞ ባህል ነው፣ ያ የትግሬ ባህል ነው የምንባለው። በሰውኛ ግን ኢየሱስ ክርስቶስ ሁላችንም በሰው አምሳያ ነው የፈጠረን። ግማሹ ለቀንድ፣ ግማሹ ለጆሮ፣ ግማሹ ለጭራ አብቅሎ የፈጠረው ሕዝብ የለም እግዚአብሔር። ስለዚህ ይህንን ነው የሚመስለው። ትልቅ መሀይም ነህ፣ በጣም ድልብ መሀይም። ደስ የሚለው ትልቁ መሀይም ቁጭ ብለህ እየተናደርክ መልስ መጻፍህ ነው ከመሀይሞች መሀይም የሚያስብልህ ማለት ነው። እኔ አሁን መሀይም የሆነውን ሰው እንኳን መሀይም ብዬ ልጽፍለት ዮኒ ማኛ እቺ fake account ናት ማለት ነው። ጎንደሬ፣ ቅማንት፣ ጎጃም፣ አጋዎ ይህንን እንደሚከፋፍሏችሁ አማራ አክራሪን አቋቁሞ ቅማንትንና አገውን እንደሚመሰርቱና ከኋላ እንደሚያደራጁባችሁ የዛኑ ጊዜ ነው የተናገርኩት። እሱንም ቪዲዮ ላይ ልክ አማራን ያደራጁና ከዛ ከአማራ ውስጥ ደግሞ የሆነ ሰው ይፈጥራሉ። አንተ እኮ አገው ነህ፣ አንተ ቅማንት ነህ፣ አንተ ራያ ነህ። ይሄ ሁሉ ስትራቴጂ አማራ የሚባለውን አስተሳሰብ ለማዳከም ነው እንጂ ለአማራ ለማዘን አይደለም። ይሄ ነው እውነታውና reality ው። ገባችሁ? ስለዚህ አማራ ቆሻሻ ቆሻሻ ያርግ አንተን የአባቴ አምላክ፣ አንተ ነህ የቆሸሽከው የወያኔ ጥንብ። እናንተማ አማራና ኦሮሞ ከተባላ እንኖራለን ብላችሁ ነው። ጀዋርም እንደዛ ነው ስትራቴጂው። አብኖችም እንደዛ ናቸው። ኦነጎችም እንደዛ ናቸው። ሁሉም የዘር ፖለቲከኞች አንዱን ብሔር ጠላት አድርጎ መፈረጅ አለባቸው። ኦሮሞ ያንተ ወዳጅ ነው ብሎ ሰብኮ ለአማራ ማደራጀት አይቻልም። ለኦሮሞ ደግሞ አማራ ያንተ ወዳጅ ነው ብሎ ሰብኮ ኦሮሞ ማደራጀት አይቻልም። የሚቻለው ለኦሮሞ አማራ ጠላት ነው ብሎ መቀስቀስ አለበት ካድሬው። ኦሮሞ አማራው ደግሞ ኦሮሞ ጠላት ነው፣ ሊያጠፋ ነው፣ አርባ ጉጉ ላይ ያረደ፣ እግር ላይ እጅህን ቆረጠ፣ አሁን አንተን ሊያጠፋ ነው ብሎ ካላለ የሚደራጅለት አማራ የለም። የግዴታ አንዱን ብሔር ጠላት ማድረግ አለበት ዘረኛ። አንዱን ብሔር ሊያጠፋ ነው፣ ከነዚህ ስር ነፃ ልንወጣ ካልሆነ ብሎ ካልሆነ የብሔር ካድሬ አማራን ማደራጀት አይችልም፣ ኦሮሞን ማደራጀት አይችልም። የሚችለው ብቸኛው መሳሪያው ለአማራው ኦሮሞን ጠላት ማድረግ አለበት፣ ለኦሮሞ አማራን ጠላት ማድረግ አለበት። ይሄንን ብሎ ካልሰበከ እሱ ስር የሚጓዝ ፖለቲከኛና ደጋፊ ገንዘብ አዋጭ የለም። መዋጮ አማራና ኦሮሞ አንድ ናቸው፣ ወንድማማቾች ናቸው ብሎ ሰብኮ ገንዘብ የሚዋጣለት የለም። አንድ ሰው አያዋጣም ገንዘብ። መዋጮ ተበለጥክ ሲባል እንጂ ተፋቀርክ ሲባል የሚያዋጣ የለም። የፍቅር መድረክ ልናቋቁም ነው በአማራና በኦሮሞ መካከል ገንዘብ አዋጡልን ብንል ኦሮሞም አያዋጣም፣ አማራም አያዋጣም። ኦሮሞን አማራ መጣብህ እንደራጅ ቢል ኦሮሞ ያዋጣል። ኦሮሞ ሊመጣብህ ነው እንደራጅ ካለ አማራው ያዋጣል። ምክንያቱም የፉክክር ገበያ ነው የሚሸጠው። ተስማምቶ የሚሸጥ ገበያ ብዙም ቶሎ አይሸጥም እውነት እስከሚታወቅ። ስለዚህ የብሔር ፖለቲከኞች አንዱን ብሔር ጠላት አድርጎ ካልሳሉ እነዚህ ብሔሮች የተጋቡና የተዋደዱ አብሮ የኖሩ ናቸው ብሎ ሰብኮ ፖለቲካ ማራመድ አይችሉም። በምንም ተአምር አንድም አይችልም። አንድ ቀን አድሩ። ልክ ጀዋር አንድ ሰሞን አማራ ወንድሞቻችን ናቸው ምናምን ሲል ኦኤምኤን ገንዘብ የሚያዋጣ ሰው ጠፋ፣ ጠፋ። ባዶ ሆነ account። ከዛ ከሕዝቅኤል ገቢሳና ጸጋዬ አራርሳን እና ብርሃኑ ሌንጂሶን topic ሰጣቸውና ያ ኦኤምኤን ላይ የሚናገረው editor ኡም topic ሰጪውም ጋዜጠኛውም everything ጀዋር ስለሆነ topic ሰጣቸውና የሆነ አማራን የሚነካ ቃላት መጠቀም ጀመሩ። ከዛ የአማራ አክቲቪስቶች ደግሞ ለእነዚህ መልስ ሰጡ። የዛ ጊዜ ምን ያደርጋል ጀዋር? ዞር ብሎ የአምስተኛ ዓመት የእሳት የምንድን ነው የኦኤምኤን ገንዘብ መዋጮ ብሎ ፕሮግራም ያዘጋጃል። በዛ በትኩስ mentality ነው ገንዘብ የሚያዋጣው ማለት ነው። እንዲህ አይነት ቁማር ነው ኢትዮጵያ ውስጥ ያለው። መልካም ጊዜ፣ መልካም ቆይታ። ስለዚህ እስክንድር፣ ሀብታሙ አያሌው፣ ኤርሚያስ ለገሰ አሁን ከጀዋርና ከኦነግ ጋር ነው አገር እያፈረሳችሁ ያላችሁት እንጂ የእናንተ ፕሮፓጋንዳ ከቴድሮስ ወያኔ ካድሬ ጋር ነው ኢትዮጵያን እያፈረሳችሁት ያላችሁት እንጂ አብይንና ለማን እየታገላችሁ ኢትዮጵያን እያዳናችሁ አይደለም። እርግጠኝነት ነው የምነግራችሁ። አሁን እንደሚወራው የኦሮሚያ ክልል ለማ መገርሳ በነ ጀዋርና በውስጥ ኦፒዲኦ ካድሬ ከክልል ፕሬዝዳንትነት ይነሳል ተብሎ ወሬ እየተወራ ነው። ሌላ አክራሪ ፖለቲከኛ ኦሮሚያ ፕሬዝዳንት ከሆነ አለቀ። ስለ ኢትዮጵያ መርዶ ቁጭ ነው የምንለው። ከዛ ቀን ሩዋንዳንና ሁቱን ወይ ሶሪያንና ወይ ሶማሌን ከማየት ውጪ እድል የለንም። አሁንም በሁለቱ ኦሮሞና አማራ መካከል ያለውን እልቂት ያቀዘቀዙት ለማ መገርሳና ገዱ ናቸው። ሁልጊዜ የምዘክራቸው ቢሄዱም ቢሞቱም ሁለቱን ህዝቦች ደም ያቀዘቀዙት ገዱና ለማ መገርሳ ናቸው። የፈላውን ደም ቀዝቀዝ አድርጎ ውሃ ቸለስ አድርጎ ጸበል የነከሩን ለተወሰነ ጊዜ እንኳን እነሱ ናቸው። አሁን ኦሮሞን አክራሪ ለመፍጠር ለማ መገርሳ ኢትዮጵያ ኢትዮጵያ ሱሴ እያለ ኦሮሞን አይወክልም ብሎ ኦፒዲኦ ላይ campaign ተደርጎ እና አባዱላ ከጀርባ ሰርቶ፣ ህወሓቶች ከጀርባ ሰርቶ ለማ መገርሳን በስልጣን እድገት ብሎ ከኦሮሚያ ክልል ለማንሳት ጨዋታው አልቋል። ይሄ ከተሳካላቸው ኢትዮጵያኖች መርዶ ቁጭ እንላለን። አለቀ። መልካም ጊዜ፣ መልካም ቆይታ።